ኢትዮጵያ እየተከተለች በምትገኘው ሀገር በቀል የኢኮኖሚ ሪፎርም ዋነኛ የኢኮኖሚ ምሰሶዎች ከሆኑ አምስት ዘርፎች አንዱ የአምራች ኢንዱስትሪው ዘርፍ ነው። ይህ ዘርፍ በሚፈለገው ደረጃ እንዲያድግና ለሀገር ኢኮኖሚም የሚጠበቅበትን አስተዋጽኦ በተገቢው እንዲያበረክት የኢትዮጵያ ታምርት ንቅናቄ ተቀርጾ በዘርፉ ያሉ ማነቆዎችን ለመፍታትና የሀገር ውስጥ አምራች ኢንዱስትሪዎች ምርቶችን ለማስተዋወቅ እየተተገበረ ይገኛል። የኢትዮጵያ ታምርት ንቅናቄ አካል የሆነውና ለሁለተኛ ጊዜ የሚካሄድ ዓለም አቀፍ የኢንዱስትሪ ኤክስፖን በሚሊኒየም አዳራሽ የከፈቱት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያ ለዘርፉ እድገት የሚያግዙ ምቹ መደላድሎችን እየፈጠረች መሆኗን ተናግረዋል።
ኢንዱስትሪ ለኢትዮጵያ እድገት፣ ለኢትዮጵያ ብልጽግና በእጅጉ ወሳኝ የሆነ ሴክተር ነው። አሁን ባለው ሁኔታም ካለን GDP አንድ ሶስተኛ ገደማውን የሚሸፍነው ኢንዱስትሪ ነው። ኢንዱስትሪ ለማስፋት ምን ያስፈልጋል ያላችሁኝ እንደሆነ አንደኛ ግብአት ነው የሚያስፈልገው። የግብርና ግብአት ለኢንዱስትሪ በጣም ወሳኝ ነው። ለዚህም ነው አስቀድመን ግብርና ላይ ሰፋፊ intervention ኖች የወሰድነው። ከ input ቀጥሎ በእጅጉ የሚያስፈልገው energy ነው። ዛሬ ኢትዮጵያ energy ን በማምረት surplus አላት። ሶስተኛው የሰው ኃይል ነው። የሰው ኃይል መኖሩ ብቻ ሳይሆን እያስተማርን ነው። በ TVET skilled የሆኑ ሰዎች፣ handy የሆኑ ሰዎች ለመፍጠር ከፍተኛ ስራ እየተሰራ ነው ያለው። አራተኛው በጣም important ነገር ደግሞ ለኢንዱስትሪ ገበያ ነው። ገበያ ነው። 120 ሚሊየን ገበያ ኢትዮጵያ ውስጥ አለ። ከህግና ፖሊሲ አንጻር የተደረጉ ሪፎርሞች በጣም በጣም ሰፋፊ ናቸው።
የዘርፉን እድገት ለማፋጠን የሀገር ውስጥ ምርቶችን የመጠቀም ባህልን ማዳበር፣ ለአምራቾች ምቹ ሁኔታዎችን መፍጠርም ይገባል ነው ያሉት ጠቅላይ ሚኒስትሩ።
በሀገር ውስጥ ያለን ምርት መጠቀም መለማመድ ይኖርብናል። የኢንዱስትሪ ሚኒስቴር አንዱ ዋነኛ ተልዕኮ ጨርቅ አምርቶ ለውጭ ገበያ መሸጥ የፖሊሲ አንኳር መነጋገሪያ መሆን የለበትም። ስንዴ አምርተን መጀመሪያ መብላት፣ ቡና አምርተን መጀመሪያ መጠጣት እንዳልነው ልብስ አምርተን መጀመሪያ የሀገሬውን ሰው ማልበስ፣ ያ ሲበቃ ሊሄድ ይችላል። Industrial ፓርኮች ለሀገሬው ሰው ክፍት መሆን አለባቸው። ነገር ግን የ foreign direct investment ስለሚያስፈልገን የውጭ ሰዎች ኢትዮጵያን መርጠው፣ ኢትዮጵያን ፈቅደው ኢትዮጵያ ውስጥ ኢንዱስትሪ እንሰራለን ካሉ እነሱ የውጭ አሉ ኢትዮጵያውያን ናቸው ማለት ነው። ለኛ የምንሰጠውን፣ ለኛ ሰው የምንሰጠውን ድጋፍ ያክል ከውጭ ለመጣው ሰው ድጋፍ ያስፈልጋል።
ኢትዮጵያ ለኢንዱስትሪ የተመቻቹ በርካታ ነገሮች አሏት ያሉት ጠቅላይ ሚኒስትር አብይ አህመድ ነገር ግን ዘርፉን የበለጠ ለማሳደግ የበለጠ መተባበርና መስራት እንደሚገባ ተናግረዋል።
በብዙ አስቻይ መንገዶች ኢትዮጵያ ለኢንዱስትሪ የተመቻቹ ነገሮች አሏት። በጀመርነው ኢትዮጵያ ታምርት እንቅስቃሴም ከፍተኛ ውጤት እያመጣን ነው። ነገር ግን ከዚህ በላይ ልንዘረጋ ስለምንችል ብንተባበር፣ ያሉ opportunity ዎች ብናይ፣ ፈጠራን ብናበረታታ፣ ለምርምር የተወሰነ ገንዘብ ማውጣት ብንፈቅድ፣ የሀገር ውስጥ ምርትን መውደድ መደገፍ የስራችን አካል ብናደርግ ባጠረ ጊዜ ውስጥ ኢትዮጵያ ውስጥ የሚጨበጥ የሚታይ የኢንዱስትሪ ለውጥ ልናመጣ እንችላለን። ይህ እንዲሁም በመንግስት በኩል በፖሊሲ፣ በአሰራር፣ በልምምድ፣ በ automation ከፍተኛ የሆነ ለውጥ እያመጣን ነው፣ እናመጣለን።
የኢትዮጵያ ታምርት ንቅናቄ በዘርፉ ያሉ ማነቆዎችን ለመቅረፍና እንደ ሀገር በዘርፉ ያለውን የመልማት አማራጭ በስፋት ለመጠቀም የሚያስችል መሆኑን የተናገሩት ደግሞ የኢንዱስትሪ ሚኒስትሩ አቶ መላኩ አለበል ናቸው።
የኢትዮጵያ ታምርት ንቅናቄ እንደ ሀገር ያሉንን የልማት እድሎችና ዘርፉን በሚፈለገው ልክ እንዳያድግ ያደረጉ ማነቆዎችን በመፍታት ለኢኮኖሚ መዋቅራዊ ሽግግሩ የበኩሉን እንዲወጣ የማስቻል ዓላማን መነሻ በማድረግ ሚያዝያ 2014 ዓ.ም ተጀምሮ እስከ 2024 የሚዘልቅ የ10 ዓመት ፕሮግራምና initiative ተቀርጾ ወደ ስራ የገባ የብልጽግና ትውልድ የአርበኝነት ማረጋገጫ ፕሮጀክት ነው። ንቅናቄው አምስት ቁልፍ ጉዳዮች ያሉት ሲሆን የሀገር ውስጥ ምርትና አምራቾችን ማጠናከር፣ መሪ ኢንዱስትሪዎችን መፍጠር፣ የኢንዱስትሪ ማህበረሰብ መገንባት፣ የጥናትና ምርምር ችግር ፈችነትን ማሳደግ እንዲሁም ምቹ የቢዝነስ አካባቢ መፍጠር የሚሉ ናቸው።
ባለፉት 2 ዓመታት ብቻ የኢንዱስትሪ ዘርፉን የሚያሳድጉ የፖሊሲ ማሻሻያዎች፣ የተኪ ምርቶች ስትራቴጂ፣ የመንግስት ተቋማት ከሀገር ውስጥ አምራቾች ምርቶችን የሚገዙበት አሰራር፣ በኢንዱስትሪ ፓርኮች የሀገር ውስጥ አምራቾች እንዲገቡ የማድረግ፣ በኢንዱስትሪ ፓርኮች የሚመረቱ ምርቶች በሀገር ውስጥ ገበያ እንዲቀርቡ የማስቻልና መሰል እርምጃዎች በመወሰዳቸው በዘርፉ እድገት መምጣቱን ሚኒስትሩ ተናግረዋል።
እነዚህ እርምጃዎች በተለያዩ ምክንያት ስራ ቆመው የነበሩ 395 ኢንዱስትሪዎችን እና በትግራይ ክልል 217 ኢንዱስትሪዎችን ወደ ስራ እንዲመለሱ አስችሏል። የአምራች ኢንዱስትሪ የማምረት አቅም አጠቃቀም በ2013 ከነበረበት 47% በ2016 በጀት ዓመት አጋማሽ ወደ 56% ለማድረስ አስችሏል። የኢንዱስትሪ ምርት በ2013 ከነበረበት 36% የሀገር ውስጥ ምርት ድርሻ በዚህ ዓመት አጋማሽ ወደ 39% ማሳደግ ችሏል። የስራ ዕድልን በተመለከተም ዘርፉ በየዓመቱ ይፈጥር ከነበረው 172 ሺህ ቋሚ የስራ ዕድል ወደ 256 ሺህ ማድረስ ተችሏል።
210 የሚደርሱ ኩባንያዎች የሚሳተፉበት ዓለም አቀፍ የኢትዮጵያ ታምርት ኤክስፖ እስከ ግንቦት 5 ቀን ክፍት ሆኖ ይቆያል።